ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ አማርኛው ክፍል ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የአማራ ክልል ጽንፈኛ ታጣቂዎች በሰሜን ሸዋ ሰላሌ ዞን እራ ወረዳ ላይ ጥቃት ለመፈጸም እንቅስቃሴ እያደረጉ መሆናቸውን ምንጮች ገለጹ። የወረዳው ነዋሪዎች የፋኖ ታጣቂዎች የጥቃት ኢላማ ከሆኑ ዓመታት መቆጠሩን ነዋሪዎች ተናግሯል። በዚህም በሰላም ወጥቶ የመግባት ህልውና ከፍተኛ አደጋ ተደቅኖብናል ይላሉ ነዋሪዎች። ተጨማሪ ዘገባ አለን። የደራ ወረዳ የአማራ ክልልን ከሚያዋስኑ የኦሮሚያ ወረዳዎች መካከል አንዱ ሲሆን ከቅርብ ዓመታት ወዲህ ከአማራ ክልል ሰርገው በሚገቡ የፋኖ ታጣቂዎች ጥቃት እየተፈጸመበት ይገኛል። በዚህም አያሌ ንጹሐን ተገድለዋል፣ ተፈናቅለዋል። እንዲሁም በሚሊዮኖች የሚገመት ንብረት ላይ ጉዳት መድረሱን ከወረዳው ምንጮች ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ አመላክቷል። ሰሞኑን የፋኖ ታጣቂዎች በወረዳው በተለያዩ አቅጣጫዎች ጥቃት ለመፈጸም በዝግጅት ላይ መሆናቸውን ምንጮች ጠቁሟል። ከትናንት ጀምሮ የጉንዶ መስቀላ ከተማን ጨምሮ በወረዳው በሚገኙ እንደ ዊግዲ፣ መንቀታ ዋሪዮ፣ ኢሉጎደ ጨፌና ሌሎችም ቀበሌዎች አካባቢ ከአማራ ክልል ተሻግረው የመጡ የፋኖ ታጣቂዎች በስፋት እንቅስቃሴ እያደረጉ መሆናቸውን የገለጹት ምንጮች ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ አሳስቧል። በሌላ በኩል በኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል በወረዳው ነዋሪዎች ላይ በመንግስት ታጣቂ ኃይሎች የሚፈጸመው ግድያ፣ እስራትና ሰቆቃ ከጊዜ ወደ ጊዜ እየተባባሰ መምጣቱን ነዋሪዎች ይናገራሉ። መንግስት የኦሮሞ ነጻነት ሰራዊትን ለማጥፋት በሚል በወረዳው የፋኖ ኃይሎችን በማደራጀት ጭምር የጦር መሳሪያ እያስታጠቀ መሆኑን የገለጹት ምንጮች በዚህም ህብረተሰቡ የጥቃት ሰለባ ከሆነ ሰነባብቷል ብሏል። በአንጻሩ የኦሮሞ አርሶ አደሮችን የኦሮሞ ነጻነት ሰራዊት ደጋፊዎች ናቸው በሚል መንግስት ትጥቅ እያስፈታና ለእስር እየዳረገ መሆኑን ተናግሯል። ይባስ ብሎም ከእስር ቤት በመውጣት እየገደለ መሆኑን ከወረዳው የሚደርሱን መረጃዎች አመላክቷል። በደራ ወረዳ ኦነግን ትደግፋላችሁ በሚል ምክንያት የኦሮሞ አርሶ አደሮች ተይዘው ለአንድና ለሁለት ዓመታት ያለ ፍርድ አግባብ በወረዳው ፖሊስ ጣቢያ እየታሰሩ ስለመኖራቸው ምንጮች ገልጸዋል። በሌላ ዜና ህወሓት ከገዢው ብልጽግና ፓርቲ ጋር ለመዋሃድ እየተደራደረ ነው መባሉን አስተባበለ። ከሰሞኑ መንግስትና ህወሓት ፖለቲካዊ ውይይት እያደረጉ ይገኛሉ። በተጨማሪም በቅርቡ በትግራይና በአማራ ክልሎች አዋሳኝ አካባቢዎች በተከሰተ ግጭት በርካታ ሰዎች መፈናቀላቸውን መረጃዎች ይጠቁማሉ። ጫልቱ ተፎ ተጨማሪ ዘገባ አላት።
ህወሓት ከገዢው ብልጽግና ፓርቲ ጋር ለመዋሃድ ድርድር መጀመራቸው የሚጠቁሙ ዘገባዎች ከትናንት በስቲያ ጀምሮ በማህበራዊ ትስስር ገጾች በስፋት ሲዘዋወር ነበር። ይህንን ተከትሎም ህወሓት በማህበራዊ ትስስር ገጹ ባወጣው አጠር ያለ መግለጫ ከብልጽግና ፓርቲ ጋር ለመቀላቀል ውይይት አላደረግኩም ብሏል። ህወሓት አክሎም ከብልጽግና ጋር የሚደረገው ድርድር ከፕሪቶሪያው ስምምነት በኋላ የተፈጠረውን አንጻራዊ ሰላም ለማስፈንና ለማጠናከር ያለመ መሆኑን አስታውቋል። በህወሓትና በብልጽግና ፓርቲ መካከል መሰረታዊ የዓላማና የአስተሳሰብ ልዩነት እንዳለም ነው መግለጫው ያመላከተው። ሆኖም ግን ህወሓት ልዩነታችን እንዳለ ሆኖ ሊወያዩባቸው የሚገቡ ብዙ አጀንዳዎች እንዳሉም አመላክቷል። ይሁንና ህወሓት ከብልጽግና ፓርቲ ጋር ለመቀላቀል ድርድር እያደረገ ነው በሚል እየተሰራጨ ያለው መረጃ ከእውነት የራቀ ነው ሲል ህወሓት መረጃውን አስተባብሏል። ገዢው ብልጽግና ፓርቲና ህወሓት ፖለቲካዊ ውይይት ማድረግ መጀመራቸው መነገሩ ይታወሳል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በፊንፊኔ ተገኝተው ፖለቲካዊ ውይይቱን ማስጀመራቸውም ይታወሳል። ይህንን ተከትሎም ከሳምንት በኋላ በብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራ የተመራው የልዑክ ቡድን ወደ መቀሌ ከተማ በማቅናት ከህወሓት አመራሮች ጋር ተወያይተዋል። ከዚህም በተጨማሪም በትግራይና አማራ ክልሎች አዋሳኝ በሆኑ አካባቢዎች ዳግም ባገረሸው ግጭት ከ50 ሺህ በላይ ሰዎች መፈናቀላቸውን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት እንደገለጸው ግጭቱ በአላማጣ ከተማ፣ ዛታና ኦፍላ የራያ ወረዳዎች አካባቢ መከሰቱን ገልጸዋል። እንደ ድርጅቱ ዘገባ 40 ሺህ ሰዎች በሰሜን ወሎ ቆቦ እንዲሁም 8300 ሰዎች ደግሞ በዋግርማ ዞን ሰቆጣ ከተማ ተጠልለዋል። በአብዛኛው የተፈናቀሉት ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን ናቸው ያለው ሪፖርቱ አሁን ላይ በአካባቢዎቹ የፌዴራል የጸጥታ ኃይል በመግባቱ ከትላንት በስቲያ ጀምሮ መረጋጋት መኖሩን አስታውቋል። በአካባቢዎቹ የትራንስፖርት እንቅስቃሴ አሁን ላይ መጀመሩንና ለተፈናቃዮች የሰብአዊ እርዳታም እየቀረበ መሆኑን ሪፖርቱ አመላክቷል።
ባለፉት 2 ሳምንታት ብቻ በጅቡቲ ባህር ዳርቻ ባጋጠመው የጀልባ መገልበጥ በርካታ ህገወጥ ስደተኞች መሞታቸው ተገለጸ። በዚህ የስደት ጉዞ ሴቶችና ህጻናት ክፉኛ እየተጎዱ መሆኑን ነው አይኤምኤፍ የገለጸው። ለህገወጥ ስደት ፍልሰት መጨመር መንስኤ በሀገር ውስጥ ያለው የጸጥታ ሁኔታና የኢኮኖሚ መዋዠቅ ዋነኛ ነው ይላሉ ምሁራን። በድጋሚ ጫልቱ ተፎ ዘገባ አላት።
ከሰሞኑ በህገወጥ መልኩ በሚደረጉ ጉዞዎች አማካኝነት የሞቱ ሰዎችን መረጃ ማድመጥ እየተለመደ መጥቷል። ባለፈው 2 ሳምንት ብቻ ከጅቡቲ ወደ መካከለኛው ምስራቅ በጀልባ በመጓዝ ላይ ከነበሩት ስደተኞች መካከል በጀልባ መገልበጥና መስመጥ የሞቱት ኢትዮጵያውያን ቁጥር 54 ደርሷል። ከትላንት በስቲያ ብቻ 77 ኢትዮጵያውያን አሳፍራ ስትጓዝ የነበረች ጀልባ ጎዶሪያ በሚባል አካባቢ መገልበጧን የተለያዩ ሚዲያዎች እየዘገቡ ይገኛሉ። በእነዚህም የህገወጥ የስደት ጉዞዎች ላይ ሴቶችና ህጻናት ከፍተኛ ጉዳት እየደረሰባቸው እንደሚገኙ የተገለጸው። በጉዳዩ ላይ አስተያየታቸውን የጠየቅናቸው ምሁራን ለዚህ አይነቱ የስደተኞች ፍልሰት ዋነኛ ምክንያት በሀገር ውስጥ ያለው የጸጥታና ኢኮኖሚ መዋዠቅ ነው ብለዋል። የስራ አጥ ቁጥር መጨመር፣ ተስፋ የቆረጡ ወጣቶች መበራከት፣ የህገወጥ ደላሎች መበርከት፣ የድንበር ቁጥጥር ማነስና የጸጥታ ስጋት ምክንያቶች ናቸው በማለት ጠቅሰዋል። ችግሮችን ለመቅረፍ መንግስት በአስቸኳይ ወደ ስራ መግባት እንዳለበትና በሀገር ውስጥ ያሉትን ችግሮች በፍጥነት መቅረፍ እንደሚገባም አሳስበዋል።
በወሎ ኦሮሞ ልዩ ዞን ባቴ ወረዳ በኮሌራ በሽታ የሰው ሕይወት እያለፈ መሆኑ ተገለጸ። እስካሁን በወረዳው 2 ሰዎች በኮሌራ በሽታ መሞታቸውን የአማራ ክልል የህብረተሰብ ጤና ኢንስቲትዩት አስታውቋል። በሽታው በባቴ ወረዳ በሚገኙ 3 መንደሮች መከሰቱን ተቋሙ አስታውቋል። ይህ በእንዲህ እንዳለ ከባቴ ከተማ ወደ ገጠር መንደሮች የሚጣለው ቆሻሻ ህዝቡን ለተላላፊ በሽታ እያጋለጠ መሆኑን ነዋሪዎች ተናግሯል። ቆሻሻው በፉራ ቀበሌ የተጣለ ሲሆን በአካባቢው ያለው ህብረተሰብ በቆሻሻው ምክንያት ለኮሌራና ሌሎች በሽታዎች ተጋላጭ መሆኑን ተናግረዋል። በመጨረሻ ዜና፣ ሰሞኑን የፌዴራል ፖሊስ የደንብ ልብሱን እንደለበሰ በቤተ ክርስቲያን በመገኘት ሃይማኖታዊ መዝሙር በመዘመርና በህዝቡ ፊት ጥይት እየተኮሰ በማህበራዊ ሚዲያ የተሰራጨውን ቪዲዮ አስመልክቶ የኢትዮጵያ ፌዴራል መንግስት በሰጠው መግለጫ የአባሉ ተግባር ከተቋሙ መተዳደሪያ ህግና አሰራር ውጪ ነው ሲል አስታወቀ። አባሉም ይህንን ተግባር እንደፈጸመ ወዲያውኑ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎት የፈጸመውን ድርጊት በተቋሙ ህግ ደንብ መሰረት በህግ አግባብ እየተጣራ እንደሚገኝ መግለጫው አመላክቷል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ህዝብ በተሰበሰበበት ቦታ በመተኮስ ፍጹም የፖሊስ ዲሲፕሊን የጣሰ ነው ሲል ኮንኗል። የፈጸመው ተግባር በህግ የሚያስቀጣ ስለሆነ ተቋሙ ህግ ፊት እንደሚያቀርበው በመግለጫው አስታውቋል። የኢትዮጵያ ፌዴራል ፖሊስ ሁሉንም ሃይማኖት በእኩልነት ያከብራል ያለው መግለጫው ፖሊስ ከየትኛውም ሃይማኖት፣ ብሔርና ፖለቲካ ወገኝተኝነት የጸዳና ብዝሃነትን እሴት ያደረገ ህዝባዊ ተቋም ነው ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።